ውድ የመራሄ ጥበብ ቤተሰቦች ሰላም በያላችሁበት ይብዛላችሁ። በሰው ነገር መሰናዷችን አስገራሚ ታሪክ ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። አንድን የ90 ዓመት የዕድሜ ባለጸጋ አንተ ብሎ መጥራት የሞራልም የባህልም ውዴታ ግዴታም አይፈቅድም። የኒህ ሰው አፈጣጠር ግን ለየቅል በመሆኑ አንቱም አንተም ለማለት ይቸግራል። በ1925 ዓ.ም ሐምሌ 5 ቀን በሲዳማ ዞን ዳሌ ወረዳ ገጠር ውስጥ የተወለዱት አቶ ተፈራ ገልፈቶ ገብሬ ሐምሌ 5 ቀን 2016 ዓ.ም 91ኛ ዓመታቸውን ይይዛሉ። ነገር ግን በዚህ ዕድሜያቸው እስከ 35 ዓመት የዕድሜ ክልል ውስጥ የሚገኝ ወጣትን ይመስላሉ። ማንም ሰው የ90 ዓመት አዛውንት ናቸው ብሎ ጨርሶ አይገምትም። አንዲትም የፀጉር ሽበት አይታይባቸውም። ጥርሳቸው ሙሉ ጤነኛና ጠንካራ ነው። በአጠቃላይ እንኳንስ 90 ውስጥ 40 ዓመት የሚጠጋ ሰው ይሆናሉ ብሎ ለመገመት የሚያስችል አንዳችም ምልክት አይታይባቸውም። የዕድሜ ባለጸጋው ወጣት ተፈራ ገልፈቶ በተለያዩ ሚዲያዎች ላይ ቀርበው አስገራሚውን ታሪካቸውን ተናግረዋል። ስለ አኗኗራቸው፣ ስለ አመጋገባቸውና አጠቃላይ ሁኔታቸው ብዙ ተናግረዋል። ይህን ሁሉ ጸጋ የሰጠኝ ፈጣሪ ነው ይላሉ በመደጋገም። በአሁኑ ወቅት የሚተዳደሩበት ምንም አይነት ሥራ ባይኖራቸውም አልቦዘኑም። በየዕለቱ የስፖርት በተለይም የሩጫ ልምምድ ያደርጋሉ። ከአዲስ አበባ ስቴዲየም አይጠፉም። በ2007 ዓ.ም ሰኔ ወር ላይ በተካሄደው የአዲስ አበባ ቢቂላ ኢንተርናሽናል ማራቶን እንዲሁም በጃን ሜዳ ሀገር አቋራጭ ውድድር ላይ ለመካፈል ልምምዳቸውን አጠናቀው ተወዳድረዋል። በአዲስ አበባ ስቴዲየም ዘወትር ማለዳ የትራክ ላይ ልምምድ ሲያደርጉ የሚያስተውሏቸው የውጭ አገርና የአገር ውስጥ የስፖርት አሰልጣኞች ዕድሜያቸውን ሲሰሙ በእጅጉ እንደሚገረሙ ፈገግ ብለው ይናገራሉ። አቶ ተፈራ በየዓመቱ በሚካሄደው የኢትዮጵያ ታላቁ ሩጫ ላይ ይሳተፋሉ። በማራቶንና በአገር አቋራጭ የሩጫ ውድድር በዕድሜ ካታጎሪ ለመሳተፍ ዘወትር ልምምድ እያደረጉ የሚገኙት አቶ ተፈራ የተሟላ ትጥቅ ቢኖረኝ ከዚህ የበለጠ እሰራለሁ ባይ ናቸው። የስፖርት ኮሚሽንና ሌሎችም የስፖርት ቤተሰቦች የተወሰኑ ድጋፍ እንደሚያደርጉላቸውም ተናግረዋል። ለመሆኑ የ90 ዓመቱ የዕድሜ ባለጸጋ አቶ ተፈራ ጎልፈቶን እንዲህ ወጣት ያስመሰላቸው ምን ይሆን? እርሳቸው ሲናገሩ ከሁሉ በላይ የእግዚአብሔር ጸጋ ነው ይላሉ። ቀጥሎም የአመጋገብ ስርዓትንና የአኗኗር ባህሪን ይጠቅሳሉ። ስጋና እንጀራ መብላት የጀመሩት በ1998 ዓ.ም እንደነበር ያስታውሳሉ። በተለይ የፍየል ስጋ ያዘወትራሉ። አሳ ፊሊቶ፣ የአሳ ሾርባ፣ የዶሮ መረቅ፣ የተጠበሰ ጉበት ይወዳሉ። ከሁሉም በላይ ደግሞ አለኮ ወይም ሽፈራው የሚባለውን በአሁኑ ወቅት ሞሪንጋ በመባል የሚታወቀውን ተክል እንደሚጠቀሙም ይናገራሉ። ሞሪንጋ እንደ ጎመን ተቀቅሎ እንደሚበላ፣ በሻይ መልክ ተፈልቶ እንደሚጠጣ፣ በጥቅሉ ለምግብነት የሚውለውን ሞሪንጋን አፍቃሪ ናቸው። ገብስ፣ ስንዴ፣ ድንች፣ ስኳር ድንች፣ ቦዬ፣ ቦይና፣ የእንሰት ስር ወይም ሙሽራው፣ እንጭጭ፣ የበቆሎ እሸት፣ ባቄላ፣ አተር፣ የገብስ ወይም የስንዴ እሸት አቶ ተፈራ ከሚያዘወትሯቸው የምግብ አይነቶች የሚጠቀሱ ናቸው። ከፍራፍሬ ደግሞ አቮካዶ ብቻውን መመገብ እንደሚጠቅም ይመክራሉ። ከእግዚአብሔርና ከተፈጥሮ ስጦታ በተጨማሪ ስፖርት ማዘውተራቸው በተለይም በየዕለቱ የእግር ጉዞ ማድረጋቸው ጥንካሬ እንደሚሰጣቸው ይገልጻሉ። አቶ ተፈራ በአንዳችም ደባል ሱስ እንዳልተጠመዱ፣ ነገር ግን አዲስ አበባ ከመጡ ወዲህ አልፎ አልፎ ድራፍትና ቢራ መጎንጨት እንደሚያስደስታቸው ይናገራሉ። ከተቃራኒ ጾታ ጋር ግንኙነት አድርገው እንደማያውቁ ያጫወቱን አቶ ተፈራ ከ7ና ከ8 ዓመት ወዲህ ግን የተቃራኒ ጾታ ፍላጎትና ስሜት እያደረብኝ መጥቷል ይላሉ። ይሄ የተፈጥሮ ግዴታ ነው። ስለሆነም የተቃራኒ ጾታ ግንኙነት ማሰብ ከጀመርኩ 8 ዓመቴ ነው ብለዋል። የዕድሜ ባለጸጋ ሆኖ በጤናና በደስታ ረዥም ዘመን መኖር የአቶ ተፈራ አያት፣ ቅድመ አያት፣ እናትና አባት ጭምር የተጎናጸፉት ታላቅ ስጦታ እንደሆነ ይገልጻሉ። በዚህም መሰረት ቅድመ አያታቸው፣ አያታቸው፣ አባታቸው እንዲሁም እናታቸው ሁሉም ከ105 ዓመት በላይ በሕይወት ቆይተዋል።
እኔ ደግሞ የ90 ዓመት ዕድሜ እያለኝ በ16 እና በ30 ዓመት የሚገመት የዕድሜ ክልል ውስጥ እንደሚገኝ ወጣት ጠንካራ መሆኔ የፈጣሪ ሥራ ነው ይላሉ። በእርግጥም ጸጉራቸው ላይ አንዳችም ሽበት የለም። ዓይናቸው፣ ጆሮአቸው፣ ሁለመናቸው አልደከመም። ዛሬም ይሮጣሉ፣ ስፖርት ይሰራሉ፣ በእግር ይጓዛሉ። በአጠቃላይ አንድ በወጣትነት ዕድሜ ላይ እንደሚገኝ ሰው ነገሮችን ይከውናሉ። የሰውነት ክፍሎቻቸውም በዛው ዕድሜ እንዳለ ሰው ይከውናሉ። አንድ ቀን በራእይ 202 ዓመት እንደሚኖሩ እንደተነገራቸው ያስታውሳሉ። እውነትም ያንን ዕድሜ የመኖር ፍላጎት እንዳላቸው ሞትን ሳይፈሩ ይናገራሉ። እንደሳቸው ምኞትና ፍላጎት አሁን ያሉበት ዕድሜ ሲሰላ በሕይወት 202 ዓመት ይኖራሉ ማለት ነው። ይህ እውን የሚሆን ከሆነ ይህንን ጉድ እኛን ጨምሮ ልጆቻችንም ለማየት አይታደሉም ማለት ነው። ያኔ Guinness Books of Records ምን ብሎ ይጽፈው ይሆን? አናየውም። እግዚአብሔር የሚሳነው ነገር የለም። መጸለይ፣ መጾም፣ ፈጣሪን ሌትም ቀንም ጧትም ማታም ከልብ ማመስገን፣ እናትና አባትን ማክበር፣ ክፉ አለመስራት፣ ተንኮል አለማሰብ፣ ከስርቆት፣ ግድያ፣ በሐሰት ከመመስከር መራቅ፣ በአጠቃላይ ኃጢአት አለመስራት፣ እነዚህ ሁሉ ለዕድሜ ባለጸጋነት የራሳቸው ድርሻ አላቸው ይላሉ ምክር ሲለግሱ። አቶ ተፈራ በሕመም ምክንያት ሐኪም ቤት ሄደው እንደማያውቁ ይናገራሉ። ጉንፋን እንኳን ሊይዘኝ ሲመጣ ወዲያው ይጠፋል። ሰው ቀሽር፣ ትኩስ ነገር እያለ ስንት ነገር ይወስዳል። እኔ ጋ የለም። የሆድ ቁርጠት፣ የጨጓራ ህመም ምናምን እኔ ጋ አይታሰቡም። ሐኪም ቤት የተመረመርኩት በኮሪያ ሆስፒታል ነው። ስለ እኔ የሚያውቁ ሰዎች ነግረዋቸው ኖሮ ይህን ዕድሜ ይዞ እንዴት ወጣት ሊሆን ቻለ በሚል በ2004 ዓ.ም. አጠቃላይ ምርመራ አደረጉልኝ። በውጤቱም የእይታ ኃይሉ ከ17 እስከ 20 ዓመት ዕድሜ ያለው ወጣት ያህል ነው አሉ። 80 ዓመቱ ነው ብለው ጻፉ። ሙሉ በሙሉ ጤነኛ ነው፣ ከህመምም ነፃ ነው፣ እድለኛ ሰው ነው በማለት ወደ ጤና ተቋም የሄዱበትን ጊዜ ያስታውሳሉ። አሁን ስራ ከለቀኩኝ 22 ዓመት ሆኖኛል ይላሉ እኚህ ታምረኛ የዕድሜ ባለጸጋ የ91 ዓመቱ ጎልማሳ። መቼም አጃይብ ነው። ትዳርም ልጅም እንደሌላቸው ነገር ግን ልጅ ቢወልዱ ደስ እንደሚላቸው የሚናገሩት አቶ ተፈራ መጠለያና መተዳደሪያ በሌለበት ሁኔታ ይህ ፍላጎታቸው እውን ሊሆን እንደማይችል ይገልጻሉ። አዲስ አበባ የሚኖሩት በሰዎች ድጋፍ እንደሆነም ይጠቁማሉ። የጓደኞቼ ልጆችና የሚያውቁኝ ሁሉ ይደግፉኛል፣ እግዚአብሔርና የኢትዮጵያ ሕዝብ ነው የሚያኖሩኝ ይላሉ። በተለያየ መንገድ ድጋፋቸው ላልተለያቸው ወገኖች በሙሉ ምስጋናቸውን ከልብ አቅርበዋል። ቀዳማዊ ኃይለ ሥላሴ ዘውድ በጫኑ በሁለተኛው ዓመት በ1925 ዓ.ም እንደተወለዱ የሚናገሩት እኚህ ታምረኛ ሰው አሁን በ2016 ዓ.ም ሐምሌ 5 ላይ 91ኛ ዓመታቸውን ይዛሉ። ብዙ መንግስታት ሲቀያየሩ አይቻለሁ። ጃንሆይን ጨብጫለሁ፣ መንግስቱ ኃይለማርያምን ጨብጫለሁ። ነገር ግን ጠቅላይ ሚኒስትር መለስ ዜናዊን ላገኛቸው ቀጠሮ ተይዘውልኝ ነበረ። ነገር ግን በሞት ቀደሙኝ ይላሉ። አሁን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድን ለማግኘት ፍላጎት አላቸው። ይሳካ ይሆን? አብረን የምናየው ይሆናል። ከወደ ለንደን የሰማነው ወሬ ደግሞ እጅን ባፍን ያስጭናል። የትዳር አባዜ። አቶ ባል ስራው ሮም፣ ሚስቲት ደግሞ ነዋሪነቷ ሎንዶን ነው። ስለዚህ ባል በየዕለቱ ከጠዋቱ 12 ሰዓት ከቤቱ ወጥቶ ወደ ሎንዶን አይሮፕላን ማረፊያ ይከንፋል። ከዚያም በሮ በ3 ሰዓት ሮም ከሚገኘው ቢሮ ይገባል። ሲሰራ ውሎ ማታ ወደ ቤቱ፣ እንደገና በማግስቱ ሌላ ሩጫ። ሄነሪ ብራንጋን በእንዲህ ያለ ሁኔታ በየቀኑ በአማካይ የ4 ሰዓት በረራ ያደርጋል። የኮምፒውተር ጠቢብ ነው። ደሞዜ ሎንዶን አገኝ ከነበረው በእጥፍ ይጨምር እንጂ መጓጓዣዬ መልሶ እየቀማኝ ነው በማለት ሄነሪ ያማርራል። ባለቤቱ ሲልቪያም ከንፈሯን ማሞጥሞጡ አልቀረም። በእርግጥ አዝንለታለሁ፣ ግን ምን ላድርግ? የሎንዶኑ ገቢያችን ይበቃናል፣ ተው የሮሙ ይቅርብህ ብዬው ነበረ፣ አልሰማ አለኝ ትላለች ስለ ባሏ ድካም ስታወሳ። ለራስ ማሰብ ያለነውና በሌሎች ሚስቶች ላይ የማየው በእኔም ላይ እንዲደርስብኝ አልፈልግም። በየሳምንቱ ቅዳሜ ብቻ ብቅ እንዲል አማክሮኝ ነበር።
እኔ ግን ምን ቦጣኝ፣ ሳምንቱን ሙሉ ጉልበቴን ታቅፌ የማድረው ስትል ትዘባነናለች። ከሎንዶን ከተማ ንቅንቅ ላለማለት የባለ 62 ዓመት ዕድሜ እናቷን የልብ ሕመም እንደ ተጨማሪ ምክንያት ታቀርባለች። ያለ እርሷ መኖር አልችልም። ከሎንዶን በቀር በሌላ ቦታ ጥሩ ሕክምና የምታገኝ አይመስለኝም። ስለዚህ እርሱ ወዶ እንደገባበት ሩጫውን ይቻለው እንጂ ምን ይደረግ ባይነች ባለቤቱ ወይዘሮ ሲልቪያ። የምሰራበት ኩባንያ በቅርቡ ፓሪስ ውስጥ ቅርንጫፍ ሊከፍት ነው የሚል ወሬ አለ። ያኔም እዚያ ተመድቤ የጉዞዬን ርቀት በመጠኑ ማሳጠር እችላለሁ በማለት ሄነሪም መባዘኑን ቀጥሏል። በተስፋ ከእንጦጦ ልደታ፣ ከኮተቤ መርካቶ፣ ከጉለሌ ሰበታ፣ ከካሳንቺስ በሰቃ በየዕለቱ ውሎ ገብ ጉዞ የሚያደርጉ አባወራዎች የአቶ ሄነሪን ልፋት እንዴት ያዩት ይሆን? ውድ የመራ የጥበብ ቤተሰቦች፣ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።